ብቻ ነው የፈለጉት። ምንድን ነህ አንተ?
ቀጠልኩ። ጠቋር አይነ ጥላ፣ ጠቋር አይነ ጥላ።
አንተስ?
ቡዳ።
ቡዳ።
ንግምት ንግምት።
ለምን ገባህባት?
ጓደኛዋ ናት፣ ጓደኛዋ።
ጓደኛዋ? ለምን?
ቀንታ።
ምን ቀናች?
በመልኳ በመልኳ።
በመልክ ይቀናልን?
አዎ በቃ ቀንታ ጠንቋይ ቤት ሄዳ አስደገመችባት።
ጠንቋይ ቤት። ታዲያ አንተ አልገባም አትልም?
እኔማ ከላኩኝ እገባለሁ፣ ከላኩኝ እገባለሁ ብያ።
ብለህ መግባት ነው። ስንት ዓመት ነው ከገባህባት?
7 7።
ምን አረካት በ7 ዓመት?
አሰቃየኋት።
እንዴት እያረክ?
በቃ ሰው ይጠላሻል እያልኩኝ፣ ሰው ይጠላሻል፣ በቃ ታስጠያለሽ እያልኩኝ።
ሰው ይጠላሻል። ሌላስ?
በቃ እድሏን ያዝኩባት፣ እድሏን።
ያዝከው? ምን ነበር እድሏ?
ብዙ ነው እድሏ።
ምን ነበር እድሏ?
በቃ ብዙ እድል አላት። ሁሉንም ያዝኩት፣ ሁሉንም ይዤዋለሁ።
እድሏን ሁሉን ያዝከው? ወደዚሁን ምን ምኑን ነው ያዝከው?
ብር፣ ሀብት፣ በቃ ሀብት።
ብር፣ ሀብት። እሺ፣ ሌላስ?
ሀብት ሀብት።
ከባሏ ታጣላታለህ?
አዎ አዎ።
የት አለ ባሏ?
የለም።
የት ነው ያለው?
ውጭ ውጭ። እሷም እኮ ከውጭ ነው የመጣችው።
ከየት ነው የመጣችው?
ከውጭ በቃ ከውጭ።
ከየት ነው የመጣችው?
ከአውስትራሊያ ከአውስትራሊያ።
ከአውስትራሊያ። ሰይጣንና አጋንንት ነው።
አጋንንት።
አጋንንት ነው። አይነ ጥላ አለህ?
አዎ አዎ።
ስንት ናችሁ?
ሶስት።
ሶስት ምን?
ሶስት ቡዳ፣ አይነ ጥላ አምስት ነን። አምስት።
አይነ ጥላ ጋር?
አይነ ጥላ አምስት።
አይነ ጥላ አምስት። እሺ፣ ሌላስ?
ድግምት ደግሞ ሰባት።
ድግምት ሰባት። ጠቅላላ ስንት ናችሁ?
ሌላ ብዙ ነን።
ንገረኛ።
29 29።
29። 29ኛችሁም ይዛችኋታል?
አዎ፣ ግን የምንልቀቅ መልቀቅ እንፈልጋለን። ሁል ጊዜ መልቀቅ እንፈልጋለን፣ ስላልተፈቀደልን ነው።
እሺ፣ አውስትራሊያ ስንት ዓመቷ ነው?
አሁን አመት አለፋት እዚህ።
እዚህ ከመጣች?
አዎ፣ ማርያም ናት ያመጣቻት። በቃ እርጉዝ ሆና ነበረ። ከዛ እንዳትወልድ ምናምን እያለን እኛ እዛ በቃ በቢላ ራስሽን ውጊ እያልናት፣ ከዛ ሁሌ ብቻዋን ነው እዛ የምትኖረው ስራ ስለሚሄድ እሱ። ከዛ በቃ ቢላ አንስታ አንድ ጊዜ ተማራ። ከዛ በቃ ወይ ያለችና በቃ ሁሌ ልሂድ ምናምን ትለዋለች ወደዚህ።
ምኗን አስወጋት?
አላስወጋትም። ሆድሽን ውጊው እያልኳት።
እንዴት አድርጋ?
ስትከትፍ ሆድሽን ውጊው እላታለሁ።
እንዴት እያደረክ? እንዴት ውጊው?
በቃ እጇን ይዤ ላስ እንደዚህ እንደዚህ ስላት በቃ ምን ሆኜ ነው ትላለች። ከዛ እኔ እወጣለሁ።
አሁን ትሄዳላችሁ? ስንት ናችሁ ጠቅላላ?
29።
ተንበርክክ፣ ጥር ተንበርክክ፣ ተዘጋጃት። ጠቋር ጠቋር፣ ስንት ዓመት ነው ከያዝከው? ስንት ዓመት ነው ከያዝከው?
45 45 ዓመት። በ15 ዓመቱ።
15 ዓመት።
15 ዓመቱ ከቤተ ክህነት ነው ያወጣሁት። ከቤተ ክህነት በዲቁና ማዕረጉ ላይ እኔ ማህሌት በሚቀኝበት ቦታ ላይ።
አይደል? እስቲ ና ወደዚህ።
በሚቀኝበት ቦታ ላይ ኃይለኛ ነበር። ሊቅ እንዳይሆን ነው።
ሊቅ እንዳይሆን።
ሊቅ እንደሆነ ሊቅ ከሆነ እኛ አጥፊ ይሆናል። ሊቅ እንዳይሆን ነው አወጣሁት ከቤተ ክህነቱ።
ከቤተ ክህነት።
መንጥሬ ያው መነጠርኩት።
መንጥሬ
አይ ድምፁ፣ አይ ድምፁ።
እስቲ ድምፁን እስቲ አንድ ያሳየ።
ምን ይበልልህ?
አንዱን።
ምን ይበልልህ?
አንዱን በለዋ።
ምን?
አንዱን በለው።
ምን ልበለው? ለዮሐንስ ደጎብያ ይቤሎ ባየር ክንፈ መላእክት አራሲ አወጣሁት። ታዲያ ይቻላል እንዴ? እንዲህ ከመጣ እሱ አንችለውም እኮ አንችለውም።
አወጣው።
አወጣሁት።
እንዴት አድርገህ?
አወጣሁት። በቃ ከቤተ ክህነት አወጣው አወጣው። ግን እጠብቀዋለሁ። በአንዳንድ ነገር ሀብትና እንጀራ አላሳጣሁትም። ጠበኛ ነው።
ስንነሳ ጠበኛ ነው።
ተዋርሰህ ነው የገባኸው ወይስ እንዴት?
ከእናት።
ከእናት ተዋርሰህ?
ከእናት በ15 ዓመቱ የመጨረሻ መቁረጫ ልጅ ስለነበረ።
በደብተራ ነው የተዋረስከው? ቀጥታ ከእናት?
ከደብተራ በእናቱ።
በእናቱ።
አዎ።
የተዋረስከው በደብተራ ነው።
ካህናቶች ናቸው ዘሮቹ።
እና በዛ ተዋረስ።
አውሊያ ስለነበር ተወረሰ። ከእናቱ የመቁረጫ ልጅ ስለሆነ ሰፈርኩበት።
ሰፈርክበት።
ሰፈርኩበት።
ታዲያ የቤተ ክርስቲያን ሰው አትፈራም?
አዎ፣ አያቃጥለኛል። አሁን እኮ በሊቀ መላእክት እያለ በድርሳነ ሚካኤል በሰይፈ ሥላሴ የማያቃጥለኝ የለም። ግን ተደብቄ ነው ያለሁት። አሁን የመጨረሻ ሊሆን ነው መሰለኝ። አረ የመጨረሻ ሊሆን ነው መሰለኝ። ገነተ ኢየሱስ ወሰደኝና በእንትን ሲያቃጥለኝ፣ በቅባ ቅዱስ ሲያቃጥለኝ እንደ አጋጣሚ ንስሐ አባቱ መጥተው ሲያገኛቸው ሲጠይቁት ላከ ወደ አንተ ወደ ባሪያው ነው መሰል ላከው። የመጨረሻ ሳይሆን አይቀርም። አሁን በቀኝ ጉልበቱ ገብቼ ነው በቀኝ ታፋው ጉልበቱን ሰብሬ ያለሁት።
ለምን ሰበርክ?
ሐኪም ቤቱ አንከራትቼዋለሁ። Special ሐኪም ራስ ደስታ የካቲት ምናምን ምንም ነገር አትራሳውንዱ ራጁ መርፌው የመጨረሻ ምንም ነገር የለም። እኔ ግን እዚህ ጋር አንድ ጊዜ ለቀቅ፣ አንድ ጊዜ አዎ፣ ያዝ ሳረገው ደግሞ ደስ ይደሰታል።
ያዝ።
ወደ መጠጥ ቤቶች ይገባና ትንሽ ከቀመሰ ደግሞ ኃይለኝነት ይሰማዋል። ኃይለኛ ነበር ድምፁ፣ ኃይለኛ ቅኔ የነበረው ሊቀኝ ይፈልጓል። እግዚኦ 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 እግዚኦ። ሰበርኩት። በመንግስት መስሪያ ቤት አመጣው አስገባሁት። መዛም መጥፎ ነገር አልሰራሁበትም። ደስ ያሰኘኛል ፈረሴ።
ፈረስ?
አዎ።
ፈረሴ ያልከው?
ደስ ያሰኘኛል። እንዲህ ነበረ፣ እንዲህ ነበረ። አንበሳ ነው ፈረሴ፣ አንበሳ ነው ፈረሴ። አቦ ኦህ።
ፈረሴ አንበሳ ነው ትላለህ እንዴ?
ነበረ። አሁን አቃጠለኝ፣ እሱም አቃጠለኝ። በየቤተ ክርስቲያኑ እየሄደ አቃጠለኝ። መድረሻ አጣሁት፣ መድረሻ አጣሁ። አሁን የት ልግባ?
ይሄ ማን ነው ስሙ? እሱ ማን ነው ስሙ?
እኔ ይሄ ፈረሴ ደረሰ ነው የሚባለው።
ፈረሴ ነው የምትለው?
አዎ፣ ፈረሴ ነው የምለው፣ ደረሰ ነው የሚባለው። ደረሰ ሲናገር አንደበተ ርቱዕ ነው። በአደባባይ አንደበተ ርቱዕ ሆኜ ቀርበዋለሁ። ሲናገር ያሳምናል። እንዴት ነው ቃላቱ ይባላል። እንዲህ አድርጌ ነው ያስኩት።
አንዳንዴ እንደዚህ አይነት መናፍስቶች በተለያየ አይነት አኳኋን ከቤተሰብ ጋር የተያያዙት በአያያዝ ችሎታቸው ጠበቅ እንዲሉ የዚህ የአውደ ነገስቱ አካሄድ ልዩ አይነት ስራ ያከናውናል። ያ ማለት ምንድን ነው? በሚያስፈልገው ነገር ላይ ጠባቂ ነኝ በማለት የሰውየውን ሕልውና ይገዛዋል። እንዲገዛው የሚደረገው ደግሞ የቤተሰብ ልምድ ያለው መንፈስ ሲቆራኝ ነው። ይሄ የተለየ የደብተራዊ ምትሃት አሰራር ነው እና ሁለተኛው መጽሐፍ ላይ እነዚህ በማዋረስ ጠባያቶች ላይ ያለውን ገጽታ በስፋት ተቀምጧል። ያው እንግዲህ ሲታተም ይደርሳችኋል ማለት ነው። ምን ያህል እየተጎዳን እንደኖርን፣ ምን ያህል እየተጃጃልን እንደኖርን፣ በቤተ እግዚአብሔር ያለንን ቦታና የክፉ መንፈስ መጋራት ቤተ ክርስቲያንን እንዴት እንዳዳከመ፣ እንዴት የሕይወት መሰረቶችን እንዳዛባ፣ እንዴት ክርስቲያናዊ ባህሪን ወዳልሆነ አቅጣጫ እንደወሰደ የሚያሳየን ይሆናል። አሁን ለቀህ ትሄዳለህ አትሄድም?
እለቃለሁ።
ስንት ናችሁ?
አቃጥሎኛል።
ስንት ናችሁ?
36 ነን።
36 ነን።
አዎ፣ አቃጥሎኛል። አቃጠለኝ። አሁን ሚስቱ ባለቤቱ በየቤተ ክርስቲያኑ ጸበል እያመጣ ጠጣ።
ቅዱስ ቁርባን አይወስድም? ቅዱስ ቁርባን አይወስድም ወይ?
አልወሰደም።
ለምን?
አልወሰደም። ይፈራል፣ ይፈራል፣ ይፈራል። ባለቤቱ እንሂድ ትለዋለች፣ ይፈራል።
ለምን ታስፈራዋል?
ይፈራል፣ ይፈራል።
ለምን ታስፈራዋል?
ይፈራል። እንጃ እንደ ከሄድኩ ለምን እታሰራለሁ? እንደፈለገኝ አልቋጭም፣ እንደፈለገኝ አልሄድም ነዋ። እንደፈለገኝ አልሄድም። ቁርባኑን ከወሰደማ እንደዚህ ነው። ጊዜ መስጠት ያስፈልጋል።
እሺ።
አዎ፣ አላስወስደውም።
በቃ ተዘጋጅ። ዋጥና ውጣ ከሰውነቱ፣ ውጣ ከሰውነቱ ላይ። እሺ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በእኔ እኮ ነው የምልህ። በኢየሱስ ክርስቶስ
በኢየሱስ ክርስቶስ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ሲኦል እንገባለን።
ወደ ሲኦል እንገባለን።
ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት እጩ ነው፣ ሰባት እጩ ነው። እነሱ እነሱ።
እግዚአብሔር ይስጥልን። እኔ እዚህ ቦታ ላይ የመጣሁት እኮ ንስሐ አባቴ ነግረውኝ ነው። እሳቸው ቄስ ናቸው። እጀ ታምር አይቻለሁ ስላሉ መጣሁኝ። አባታችን ፈውስ ይስጠዎት።
ማነው ስሞት?
ወልደ ሐዋርያት።
ወልደ ሐዋርያት።
ወልደ ሐዋርያት፣ ወልደ ሐዋርያት።
ወልደ ሐዋርያት ክርስትና ስሜ ደረሰ እንዳየው እባላለሁ።
ይባላሉ።
አዎ እባላለሁ።
ተጫወተበት እኮ።
አዎ።
ይሄ ዛሩ።
እዛሩ ነው።
ለምን ቅዱስ ቁርባን አልወሰዱም?
አልወሰድኩም። እንደው ወደ ኋላ ወደ ኋላ ይለኛል።
ይሄ ነው በቃ ወደ ኋላ እያለ ያሰረው።
ወደ ኋላ ይለኛል፣ ይስበኛል ወደ ኋላ። ቤተ ክርስቲያንም ላስቀድስ ገባና ኪዳን ለማድረስ ወደ ኋላ ወደ ኋላ ይለኛል። ከቤት ጸሎት አድርጋለሁ የተቻለኝን ያህል፣ ግን እዛ አልተገኘም። ቀኝ እግሬ እንዲህ ተሰንክሎ ወዳጆች እስቲ እናየዋለን ሁሉ ቀኝ እግሬን እየያዘ ጉልበቴን እቼ ብቻ።
ይበርቱ ይበርቱ። ማነሽ?
ንፍታሌም፣ ንፍታሌም።
ንፍታሌም ከየት ነው የመጣሽው?
ከአውስትራሊያ።
ይህ ነጭ ነገር ነው የሚያለቅሰው። ይኸው መንፈሱ እንዴት ነው? አመድ ነው የሚያለቅሰው።
አዎ በቃ እኔ ሁሌ በቃ ነው የማለቅሰው።
ስራችን ነው። እሷ ማንን ቁረብ ያለ ማን ስጋ ደግሞ
እሺ በይ በርቺ በርቺ ንፍታሌም።
ቅጥልጥል እያደረግን ብጥስጥስ እያደረግን።
ምንድን ነው?
አጋንንት ላይ ስፖርተኛ ነው።
ነው? የምን ስፖርተኛ?
እግር ኳስ።
እግር ኳስ ነው።
አዎ።
ወደዚህ እናንተ ናችሁ እዛ ጎል የምታስገቡት እያፈዘዙ። በሉ ና ተነስ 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 ጎል።
አልቻይ።
እ እግሩን ያዛችሁት?
አዎ።
እንዴት አድርጋችሁ?
ከወገቡ ጀምሮ።
ለምን እ? ለምንድን ነው ያዛችሁት ወገቡን?
ወዲያ።
እ? ትለቀዋለህ አትለቀውም? ወገቡን ትለቃለህ አትለቀውም?
እንለቀዋለን።
እ?
እንለቀዋለን።
ልቀቀ። ተነስ ተነስ። እንዴት ነው የያዛችሁት ነበር? እ?
ወገቡን።
እ?
ወገብ።
ወገቡን እንዴት አድርጋችሁ? እ?
እንቃርገን።
እ?
እንቃርገን።
እንቅ አድርጋችሁ ታንገዳግዱታላችሁ?
አዎ።
ለምን?
አልታዘዝ ብለዋል። አልታዘዝ ብለዋል። አልታዘዝ ብለዋል።
እ?
አልታዘዝ ብለዋል።
ምን ነበር የፈለጋችሁት?
ስለማይታዘዝ ብቻ።
ቆይ ምን ፈልጋችሁ ነው የምታዙት? ምን ፈልጋችሁ?
ጠንካራ ልጅ ነበረ። እሺ እወጣለሁ።
ተመትተህ ነው የገባው?
አይደለም።
ከእናት
እሱ የእስልምና ሃይማኖት ተከታይ ነው።
እሺ።
ስሙ ነስረዲን ይባላል።
ነስረዲንማ?
ዩሱፍ።
ነስረዲን ዩሱፍ። እሺ። ታዲያ እንዴት ገባበት?
በእግሩ በእግሩ።
በእግሩ?
አዎ።
በል ውጣ ከእግሩ ላይ ቶሎ በል። በእጅ ባጥና ውጣ። ስንት ናችሁ?
ሰባት።
ሰይጣን አጋንንት?
አጋንንት።
አጋንንት።
አዎ።
ስንት ዓመታችሁ ነው?
አራት አራት።
4 ዓመት ነው ከያዛችሁት?
አዎ።
አሁን ወገቡን ትለቃላችሁ አትለቁ?
እንዴት እንልቀቀው? እስቲ እንዴት እንልቀቀው?
ግራ ገባችሁ?
አዎ አዎ።
አይ ቀጥ በሏ፣ ቀጥ በሉና አይ መንገዳገድ ክልክል ነው። ና ተጠጋ ተጠጋ ወደ እኔ። ተደግፎ ነው የመጣው። እንዴት ነው የመጣው?
እየተንገዳገደ ነው የመጣው። እየተንገዳገደ ነው
የመጣው። አሁን ስነ ስርዓት ያዙ። ቀጥ ብላችሁ አሁን ሂዱ አይደለም ግን ስነ ስርዓት ያዙ። በስላሴ ስም።
በስላሴ ስም።
እግሩን እንለቃለን።
እግሩን እንለቃለን።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
ግንባሩ ላይ ታስረናል።
ግንባሩ ላይ ታስረናል።
እግሩን ልቀቅ። በቃ ሂድ። ቀጥ በሉና ሂዱ። መንገዳገድ የለም። መንገዳገድ የለም። ኑ ወደዚህ። መንገዳገድ የለም። መንገዳገድ የለም። ዱብ ዱብ በሉ እዚህ ጋር። መንገዳገድ የለም ብያለሁ። በደንብ ዋጡና ውጡ። እንዳይሰራ ነው የተመተታችሁት።
አዎ።
ጎል እንዳያስገባ።
አረ ከታዳጊ ብሔራዊ ቡድን እስከ ወጣት ብሔራዊ ቡድን የተጫወተ ጀግና ነው። ከታዳጊ እስከ ብሔራዊ ወጣት ብሔራዊ ቡድን የተጫወተ ጀግና ነው።
የት የት ተጫውቷል? የትኛው ቡድን?
አዳማ ተጫውቷል። ድሬዳዋ ምድር ባቡር ተጫውቷል። መድን ተጫውቷል። ጉና ተጫውቷል።
ጉናም።
አዎ።
እና ስንት ጎል አስገብቷል?
ጥሩ በረኛ ነበረ። ጥሩ በረኛ ነበረ።
በረኛ ነበር።
አዎ።
እኔ እንኳን አላቅም፣ ኳስ አይቼም አላቅም። እሺ በል ወጥነህ ውጣ፣ ቶሎ አፍለ ግንባር ላይ ውጣ።
ከሆዱም ልቀቅ። ፈጣን በል እኮ አልኩህ እንዴ! ቶሎ ግንባር ላይ እኮ አልኩህ። እዚህ በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
እግሩን ለቀን።
እግሩን ለቀን።
ግንባር ላይ ታስረናል።
ግንባሩ ላይ ታስረናል።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
ግንባር ላይ ተይዘናል።
ግንባሩ ላይ ተይዘናል።
ታስረናል። አንነቃነቅም።
አንነቃነቅም።
ምንም ችግር አንፈጥርም።
ምንም ችግር አንፈጥርም።
እሺ ልብ በልስ። እሱን ነው የፈለግኩት። ማን?
ነስረዲን።
ነስረዲን እንዴት መጣ ወደዚህ?
የመጣሁት አንድ ጓደኛዬ ነበር እና ባለፈው ዓመት ነበረ ይዤ እመጣለሁ ያለኝ። ከዛ አልተመቸኝም ነበረ። እንደገና የዛሬ ሳምንት ይዤ
እስቲ ተነሳ። ያዝ፣ ሶፍት ነው። እስቲ ሄድበት እግር። ለውጥ የለው?
አለ አለ።
አለው ለውጥ አለ።
አለ ለውጥ።
እስቲ ሂድ በዚህ። ያዝ። እ እ ተደግፎ ነው የመጣው። ማን ነው ደግፎ ያመጣው? አይደል? እዚህ ጋር ለመቆም እኮ ነው የተቸገረው። ይወጣ። እንደዚህ ትሄድ ነበር?
አልሄድም። ኧረ አልሄድም። 4 ዓመት፣ 4 ዓመት ሙሉ።
አይ ነስረዲን፣ 4 ዓመት።
4 ዓመት ሙሉ ስራ አለኝ፣ የመንግስት ሰራተኛ፣ ሁለት ልጆች አሉኝ። እግዚአብሔር ይመስገን። ሌላ ምን የምለው ነገር የለኝም።
አይዞህ።
እንጂ የአንበሳ አንበሳ ነበርኩ። የአንበሳ አንበሳ ነበርኩ።
በፊት ምን አንበሳ አለ ብለህ ነው? የሰው አንበሳ የለውም።
አየሁትም አሁን።
የጊዜ አንበሳ ነው።
አየሁት፣ አየሁት፣ አየሁት።
አየሁ አይደል?
አየሁት።
ያው በሰይጣን እንዲህ እኮ ነው በቃ።
አየሁት፣ አየሁት። እኔ እስልምና ሃይማኖት ተከታይ ነኝ። አስቡት። ያ ጓደኛዬ የእናንተን ሲዲ ሰጠኝ እያለኝ ሲዲውን አየሁት። ሲዲውን ሳየው የሆነ ልጅ እዚህ እናንተ ጋር መጥቶ ከዚህ እንደኔ የማይንቀሳቀስ የነበረ ልጅ እሱን ሳይ የሆነ ስሜት ውስጤ እንትን አለኝ።
ተሰማ።
ተሰማኝ። በቃ እኔም በዛ የተነሳ ወደዚህ መጣሁ እና እግዚአብሔር ይመስገን እና ምንም ማለት አልችልም። እኔ እንደዚህ ምሕረቱም እንዳገኘው እዚህ የመጡትም እግዚአብሔር ምሕረቱን ይስጣቸው ነው። ሌላ ምንም ነገር አለ።
አይዞህ፣ አርግ ጫማ ነው። የሚገርም ነው። ያው ታስሮልሃል፣ አልተሸኘም። በደንብ መዳከም አለበት።
እሺ፣ እሺ።
ይህ ምስጢራዊ መተት ሊሆን ስለሚችል ያው አጋንንት ነው አሉ፣ ብዙ ናቸው።
በዚህ አጋጣሚ ያልሄድኩበት ሐኪም ቤት የለም። ኮሪያዎች ሆስፒታል፣ የካቲት፣ አልፎ አልፎ ድሬዳዋ ደግሞ ሪፌራል ሆስፒታል ለ2 ዓመት ሙሉ ፊዚዮቴራፒ ነበር የምሰራው። ቤት እስከ መሸጥ ነው የደረስን። መኖሪያ ቤታችን የእናቴ ቀሪ ሀብት የነበረውን ድረስ ማለት ነው። እኔ ደህና ከሆንኩኝ እኔ ነገ አመጣዋለሁ፣ አውቀዋለሁ።
እግዚአብሔር ግን ምሕረቱን ይስጥ።
ጊዜ ፈጀህ እኮ ዝም ብለህ በፊዚዮቴራፒ ሰይጣኑም አንተም አብራችሁ ትታሻላችሁ። በቃ ችግር የለውም እሱ።
እንግዲህ ያለማወቅ ነው፣ ያለማወቅ ነው።
ቶሎ ደግሞ አይገባንም።
እንግዲህ ምንም ማለት አይችልም። ያው እምነት የሌላ ሃይማኖት እምነት ተከታይ ብሆንም እስኪለቀኝ ድረስ ግን እዚህ እየመጣሁ እጠበቃለሁ።
አይዞ በርታ።
አሜን። እግዚአብሔር ያክብርልኝ። እግዚአብሔር እድሜና ጤና ይስጥልኝ።
አሜን አሜን። በርታ። አይዞ ምንም አያመጣም። አትፍራ። ቀስ በለን። አሁን ትእዛዝ ስለተሰጠው እሺ በሉ።